ጤና ይስጥልን ተመልካቾች፣ እንደምን አላችሁ? በእምሩ ቪዲዮ produce እየተደረገ በሀገርኛ ሚዲያና ማስታወቂያ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን የሚደርሰው ዳንኪራ ፕሮግራማችን ተጀምሯል። በዛሬ የዳንኪራ ፕሮግራማችን ከአዲስ አበባ 214 ኪሎ ሜትር ተጉዘን በአማራ ክልል ሰሜን ሸዋ ዞን ሞረትና ጅሩ ወረዳ ተገኝተናል። ጅሁር እንግዲህ በቀድሞ ስሟ ሸዋ ሜዳ ትባል ነበረ። ብዙዎቻችን የምናውቀው ደግሞ የጀግናው ራስ አበበ አረጋዊም ሀገር ነች። በጣም በብዙ ነገር ትታወቃለች። ከነሱ መካከል ደግሞ በጣም በሰብል ምርቷ የታወቀች ስለሆነች አረንጓዴው ውቅያኖስ የሚልም ደግሞ ቅጽል ስም አላት። በጣም ብዙ ታሪካዊና ተፈጥሯዊ ቅርሶች አሉባት። በሰንጋ ድልብም ደግሞ ከሀገራችን ውስጥ እንግዲህ ቀዳሚዎች ውስጥ ነው የምትገኘው። እኛ ጅሁር ተገኝተን እንግዲህ የአካባቢው ማህበረሰብ ባህላዊ ጭፈራ ምንድን ነው፣ እዛ አካባቢ ያሉት ታሪካዊ ቅርሶችስ ምን ምን አሉ የሚለውን ዞር ዞር ብለን ተመልክተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ዳንኪራ የት ነው ያለው? ጅሁር ነው ያለው። እጅሽ ይባረክ። ሞተር ነው እናት አለም። አይናማ እንጀምራለን። ያናሻ አይናማ ነው። ተቀበለኝማ። ያህም ነው ሐሞተ ቁንጡ ክንደ ነበልባል። የሚገርም የጉሮሮ ድምፅ ጥንድ ጥንድ ሆነው የእግር ምት አለ ከእጅ ጋር አብሮ ደመላሹ ነኝ አባቴን በቀላታ ሲደክመኝ አርፋለሁ ከጎፈሬው ጥላ።
ይዞ ማማ እሄድ በንፉቅቄ
የቆላው ማህበረሰብ ወክዬ።
በዳንኪራ ጉብኝታችን ቀዳሚ ያደረግነው እንግዲህ አርቲስት ብርቱካን ጅሁር ውስጥ ከሚገኙ የገበያ ቦታዎች መካከል አንዱ ወደ ሆነው ጎራ ብላ ገበያውን በደንብ የምታስጎበኘን ይሆናል ማለት ነው። እንግዲህ መልካም ቆይታ ይሁንላችሁ እንላለን። ዳንኪራ ፕሮግራማችን በተለያየ አማራጭ ወደ እናንተ ተደራሽ ይሆናል። አንደኛው አማራጭ ያው አባይ ቲቪ ነው። ምናልባት ግን ፕሮግራማችን ካለፋችሁ ወይም ደግሞ መድገም ከፈለጋችሁ ደግሞ ሀገርኛ ዳንኪራ የሚል የዩቲዩብ ቻናል አለ። ዩቲዩብ ቻናላችንን subscribe በማድረግ የእኛ ቤተሰብ መሆን ትችላላችሁ። ፕሮግራሙን እየመራሁ ደግሞ ራሄል ፈቃዴ አብሬያችሁ።
ጅሩ ስንዴ ሞልቶ በጓያ ቆርቤ አሽመደመዳለሁ አልሄድ እንደ ልቤ። በለው በለው በለውና አስኪደው በዋንዛ፣ በለው በለውና አስኪደው በዋንዛ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? እነሆ በዳንኪራ የጉብኝት ሰዓታችን ከአዲስ አበባ ተነስተን 192 ኪሎ ሜትርን ተጉዘን በእነዋሪ ደርሰን ከእነዋሪ ደግሞ ተነስተን 19 ኪሎ ሜትር ተጉዘን እነሆ በጅሁር ከተማ ከትመናል። ይህ የዳንኪራ ሰዓታችን ዛሬ ልናይ የወደድነው በሞረትና ጅሩ ወረዳ በጅሁር ንዑስ ወረዳ ላይ የገበያ ስርዓቱ ምን ይመስለዋል የሚለውን ልናይ ወደናል። ክቡራን ተመልካቾቻችን ገበያውን ልንቃኝ ነው። አብራችሁን ቆዩ፣ ተከተሉ። ይሄ ስንት ነውማ?
25 ብር።
አስተያየት የለውም?
20 ብር ይሆናል።
ክቡራን ተመልካቾቻችን ይህ የምትመለከቱት በሞረትና ጅሩ ወረዳ ወይም ደግሞ በጅሁር ንዑስ ቀበሌ ላይ የሚገኘው የአብሽ ምርት ነው። ጀግናው ገበሬያችን ለፍቶና ተግቶ ለገበያ ያቀረበው የጥቁር አብሽ ነው። አብሽ ለተለያዩ ነገሮች እንጠቀመዋለን። በዋጋም በጣም ከፍተኛ ምርት ወይም ደግሞ ከፍተኛ ገቢ የሚያስገኘን ነው። ይሄ ስማ ስንት ነው? 14 ብር። ይሄ ምን ስንዴ ነው የሚባለው?
ህዳሴ። ይኸው እንደምትመለከቱት ጥርስ የመሰለ ስንዴ ነው። በጣም የሚያምር ይህ አተር ነው። እማ አተሩ ስንት ነው? 18 ብር። ይኸው የምትመለከቱት በቃ አበባ የመሰለ ጽድት ያለ የሞረትና ጅሩ የጅሁር ቀበሌ ወይም ንዑስ ወረዳ ነዋሪዎች የሚያመርቱት ምርት ነው። በጣም የሚገርም ነው። ክቡራን ተመልካቾቻችን፣ ይህ በሞረትና ጅሩ ወረዳ ላይ በአርስና ጠንበል አካባቢ የሚገኝ በጣም ልዩና ምርጥ ሙዝ የሀበሻ ሙዝ ይባላል። እማ ይሄ ሙዝ ስንት ነው? 4 ብር። አስተያየት የለውም?
አይ ምንም የለውም።
አይ እኔ በብዙ ነው የምገዛችሁ። አይ ከዚህ አስተያየት አድርጉልኝ። ይኸው ተመልካቾቻችን በጣም የሚያማምሩ አጭር ናቸው። በኪሎ አይሸጡም፣ የሚሸጡት በቁጥር ነው እና ብታዩት ለእኔ በጣም የሚያምር ነው። እናንተም በካሜራ እንደምትመለከቱት በጣም ያምራል። እኔ እንግዲህ ልበላ ነው፣ እናንተ ይቆጫችሁ ዞሮ ምንም ማድረግ አልችልም። ያው መታደል ነው ሞረትና ጅሩ ላይ መወለድ፣ በተለይ አርስ ቀበሌ ላይ። ክቡራን ተመልካቾቻችን ገበያችን እንዲህ ይህንን ይመስላል። በጣም የሚያምር ሙዝ አለ። ካሜራማኖቼ እና ኤዲተሮቼ በጣም እየጓጉ ነው። ምንም ማድረግ አልችልም። እኔ የበላው ነው።
ጅሩ ስንዴ ሞልቶ በጓያ ቆርቤ አሽመደመዳለሁ አልሄድ እንደ ልቤ። በለው በለው በለውና አስኪደው በዋንዛ፣ በለው በለውና አስኪደው በዋንዛ፣ አገሬ በእናት አባት ርስትና በአገር የለም ዋዛ፣ በአገር የለም ዋዛ፣ በአገር የለም።
ያው እንደምትመለከቱት አሁን ያለነው ጌሾ ተራ የሚባለው አካባቢ ነው። ያው ጌሾ ለጠላም ለጠጅም ለአረቄም ይሆናል። አጠቃቀሙ ሊለያይ ይችላል። ያው ለጠጅ አንጓ ወይም አጥንት ወይም ደግሞ እንጨት ጌሾ ይባላል። እሱ ወፈር ወፈር ያለው ይቀቀላል። ለጠላ ሁለቱንም እንጠቀማለን። ቅጠል ጌሾም አጥንት ጌሾም። ለአረቄ አብዛኛ ጊዜ የምንጠቀመው ቅጠል ጌሾ ብቻ ነው። ያው ብዙ ንጥረ ነገሮችን አልፎ አረቄ ስለሚወጣ ሞረትና ጅሩ ላይ ደግሞ እንዳጠቃላይ በአረቄ ወይም የሀበሻ አረቄ ተብሎ የሚታወቅበት ነው። ከጠላ በመቀጠል ልዩ የባህል መጠጥ ነው። እሱንም እየጠጣን እናያለን። ነው ወይ በኪሎ በዚህ ነው 60 ብር በዚህ። እስኪ አሁን እንዴት አድርገው ነው የሚለኩልኝ? ቢለኩልኝ ለእኔ አሁን እንዴት አድርገው ነው የሚለኩልኝ? እስቲ 1 ኪሎ ለእኔ ይስጡኝ። የትኛው ላይ አድርገው ነው?
ጅሩ ስንዴ ሞልቶ በጓያ ቆርቤ አሽመደመዳለሁ አልሄድ እንደ ልቤ። በለው በለው በለውና አስኪደው በዋንዛ፣ በለው በለውና አስኪደው በዋንዛ፣ አገሬ በእናት አባት ርስትና በአገር የለም ዋዛ፣ በአገር የለም ዋዛ፣ በአገር የለም ዋዛ።
አሁን ይሄ 1 ኪሎ ነው። 1 ኪሎ ማለት አሁን እዚህ ላይ 1 ኪሎ መሆኑን ለምሳሌ ግራም ምናምን የለውም። እዚህ ላይ ክርክር ነው። እንዴት ነው የሚያውቁት 1 ኪሎ መሆኑን?
በግራም።
መጀመሪያ ለክታችሁ፣ መጀመሪያ ተለክቶ።
እንደዛ።
Wow በጣም ደስ ይላል። ተመልካቾቻችን እንግዲህ ሞረትና ጅሩ ወረዳ ላይ መታችሁ ወይም ደግሞ ጅሁር ንዑስ ወረዳ ላይ ከደረሳችሁ ለጠላ ወይም ላረቄ ጌሾ መግዛት ከፈለጋችሁ እንዲህ በኪሎ ተለክቶ ነው እንግዲህ ያው በእምነት በራሳቸው በሚያውቁት እንደዚህ ለክተው ነው የሚሸጡላችሁ። ሞረትና ጅሩ ላይ ስትመጡ ያው የምታገኙት ልዩ የጠላ ነው። በቃ ጠላ ለመጥመቅ ደግሞ መጀመሪያ ጌሾ ያስፈልጋል።
ጌሾ ካልገዛችሁ ጠላ መጥመቅ ስለማይቻል፣ አረቄ ማውጣት ስለማይቻል እንዲህ ትገዙና ይህን ምርጥ ጌሾ ይዛችሁ ትሄዳላችሁ። ከዛ በኋላ አዘጋጅታችሁ ጠላ እንደዚህ ነው አይደል የሚዘጋጀው?
አዎ።
መጀመሪያ ጌሾ ይገዛል፣ ጌሾ ይደርቃል፣ ይወቀጣል አይደል? ከዚህ የተለየ የለውም። አንዳንድም ለጥርስ መፋቂያ ምናምን ያገለግላል። ጌሾ እንዴት ይደረግ ነው
ሁሉን እንዳረጉት
እንዳረጉት ይሆናል። አዎ ክቡራን ተመልካቾቻችን እንግዲህ ጌሾ ገዝተናል። ጠላውን ጠምቀን ደግሞ እንገናኛለን። ይሄ ስንት ነው? ባለ ሽንኩርት ስንት ነው ይሄ? ጅምላው
8 እያልኩ ነው።
ማለት 8 አስተያየት የለውም
ማለት 8 8 ነው። 800።
800 ብር፣ 800 ብር አስተያየት አድርግልኝና ልግዛ።
ስንት ትገዢ?
አይ አንተ ይሄ ሽንኩርት የምና ሽንኩርት ነው? የምና ሽንኩርት ነው? የአባሌ ሽንኩርት ነው። እዛው አባሌ ላይ ነው የሚመረተው። ስለዚህ አምርተህ ከሆነ ያመጣኸው አስተያየት አድርገሽ ስጥልኛ።
ታምሳ ታምሳ።
ያው ክቡራን ተመልካቾቻችን፣ የዳንኪራ ተመልካቾቻችን እንግዲህ እንደምትመለከቱት እዚህ ጋም ቲማቲም እየገዛን ነው፣ እዚህ ጋም ሽንኩርት እየገዛን ነው። ይህ ሽንኩርት በራሳቸው በአርሶ አደሩ ተመርቶ ለገበያ የመጣ ነው። ደረቅ ሽንኩርት ነው እንደምትመለከቱት፣ ምርጥ ሽንኩርት ነው። አሁንም ሽንኩርታችንን እንገዛና ያው ጠላችንን ጠምቀን አረቂያችንን አውጥተን ሽንኩርታችንን ገዝተን ዳቧችንን አስፈጭተን ጋግረን በምግቡ ላይ እንገናኛለን። ሰላም ቆዩ። ተመልካቾቻችን የገበያውን ስርዓት እያየን እዚህ ደርሰናል። አሁን የምንገኘው በዚሁ በጅሁር ንዑስ ወረዳ ላይ በራሳቸው ልጆች ወይም ደግሞ በራሳቸው ባለሙያ ተሰርተው የሚሸጡ አልባሳት እንደምናየው አብራችሁን ቆዩ። 480። እሺ፣ ይህ እስቲ ስለ አሰራሩ እንዴት ተሰራ፣ በምን ተሰራ፣ ማን ሰራው የሚለውን ነግሩኛል። እራሳችሁ
እንደዚህ
እስቲ የዚህ የጥለቱን ወይም ደግሞ የዚህ አሰራሩን ሁኔታ እስቲ ይንገሩ። ለምን እንደዚህ ሁለት አይነት ጥለት ሆነ? እንደሚፈልገው ሰው አሁን ለምሳሌ እኔ አንድ አይነት ጥለት ይሁንልኝ ብል አንድ አይነት ጥለት አድርጋችሁ ትሰሩልኛላችሁ ማለት ነው? እንደ ትእዛዙ። አሁን ለምሳሌ እርስ በርስና እጅ ማግ የሚባል ልብስ አለ። ይሄ የትኛው ነው? ይሄ ወልደየስ። እንዴት ነው ገበያ?
ይኸው የሚታየው ነው። እሱ ቀዝቃዛ ነው። እንደውም የለ ተሆነልን ሀሳብ
እኮ ገበያው አሁን ምን ይመስላል? እነዋሪ ከተማ አስተዳደር ናት፣ ጅሁር ደግሞ ንዑስ ወረዳ ናት። ከዛ መጥተው ወደዚህ ሲሸጡ እንዴት ነው የገበያው አይነት? ማለት እዛ የሚሸጥበትና እዚህ የሚሸጡበት ዋጋ?
ያው ነው እሱ
ገበያ የዋጋ ልዩነት የለም።
የለውም።
እሺ፣ ይሄኛው ምንድን ነው የሚባለው?
እሱማ ሮቢላ እንለዋለን።
ሮቢላ። ሮቢላ የተባለበት ምክንያት ምን ይሆን?
ጥለቱ ነው። የጥለቱ አጣጣል።
የጥለቱ አጣጥል ሮቢላ ነው የሚመስለው።
ዘንባባ ይባላል፣ ስግድ ይባላል። ያው የጥለቱ color በየአይነቱ በየአይነቱ አለው ስም ሁሉ።
በየአይነቱ እኮ። ስንት ነው ታዲያ ዋጋው ይሄ የሚሸጥ?
እሱ 450።
450።
አዎ።
ከዛ የለውም።
የለውም።
እስቲ እሺ፣ ይሄ ምንድን ነው? ነጠላ ነው? ነጠላ ወይስ ምንድን ነው?
ነጠላ ነው።
ይሄ ነጠላ ነው። ያው ተመልካቾቻችን እንግዲህ እንደምታዩት ይሄ ነጠላ ብልኮ ነው የሚባለው። እስኪ ከጥለት አማራጭ አለ? ያው ማለት ሰው በሚፈልገው አይነት color ስለሚፈልግ ብዬ ነው።
አማራጭ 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 ይኸው።
ይሩ ስንዴ ሞልቶ በጓያ ቆርቤ አሽመደመዳለሁ።
እንግዲህ ተመልካቾቻችን እንደምትመለከቱት እኔ የምገዛው ጠፍቶብኛል። ዞሮ አማክሬ አንደኛው መውሰድ አይቀርም። ያው በጣም ነው የሚያምረው። የሚመረጥ ይሄ ይውደቅ የሚባል ልብስ የለም። ይህ ከነጠላ ብልኮ እንግዲህ አንደኛውን ገዝቼ ልሂድ።
ይሄ ፎጣ ስንት ነው?
እሱ 400 ብር።
400 ብር። አስተያየት የለውም።
የሚቀንሰኝ ይሄኛው።
የትኛው ይቀንሳል? የትኛዋ? እቺ ትቀንሳለች። የተያያዘ ነው። አንድ ላይ ነው የሚሸጠው
አዎ፣ ይኸው።
ማለት እንደዚህ እንደተያያዘ
አይደለም።
እኮ ማለቴ ይሄ እንደዚህ ይሄ ተቆርጦ ነው የሚሸጠው። እሺ፣ ይችኛዋ ተቆርጣ ይችኛዋ ከተቆረጠች በኋላ ይችኛዋ አንዷ ስንት ናት?
እሷ 380።
380 መጨረሻዋ ነው።
አዎ።
እሺ፣ ይህ ፎጣ ከምንድን ነው የሚሰራው ባባ? ከምንድን ነው የሚሰራው?
ነው ጥለት።
ማን ነው የሚሰራው? የት ነው የሚሰራው?
ነዋሪም አለ።
እሺ፣ አሁን የምንገኘው ያው ጅሁር ንዑስ ወረዳ ገበያ ውስጥ ስለሆነ እርስዎ የመጡት ከየት ነው?
ከነዋሪ።
ከነዋሪ። እስቲ ዛሬ ነዋሪ ገበያ የለም?
አይ፣ ቢኖርም ያው አማራጭ ነው። ሌሎችም አሉ።
ይሄን ፎጣ እርስዎ ነት የሰሩት ወይስ
አይ፣ ሌሎችም ይሰሩ ይችላሉ።
የሚሰሩ ከነዛኞቹ ገዝተው ነው እርስዎ እዚህ የሚሸጡት?
ታሰራለች። ባለቤቴ ነው የምታሰራው።
ባለቤቶት ናቸው የሚያሰሩት። ባለቤቶትም ነጋዴ ናቸው። አይ መልካም። እና አሁን የዚህ የመጨረሻው ማለት ወይም ደግሞ ፎጣው ስም አለው?
አይ የለውም።
ፎጣ ፎጣ ነው።
ፎጣ ፎጣ ነው።
አብዛኛውን ጊዜ የት ላይ ነው የሚለበሰው? ያው ሞረትና ጅሩ ላይ ቆላና ደጋ አለና
የቦታ አይመርጥም። ቦታ አይመርጥም።
አይ እንደ ባህል የሚለበስበት ቦታ የለውም።
አዎ፣ ያው የትም ነው ማንም ሰው ይለብሳል።
ፈልጎ የገዛ ሰው ይለብሰዋል። ያው ተመልካቾቻችን እንግዲህ ይህ ፎጣ በጣም ያምራል። በሞረትና ጅሩ ወረዳ ላይ እንደ ጥቅል ማህበረሰቡ የፈለገ ገዝቶ ይጠቀመዋል ማለት ነው። እንግዲህ ለብርዱ እኔም እንዲጀባ ልበልና በቃ ነው።
ጅሩ ስንዴ ሞልቶ በጓያ ቆርቤ አሽመደመዳለሁ አልሄድ እንደ ልቤ። በለው በለው በለውና አስኪደው በዋንዛ፣ በለው በለውና አስኪደው በዋንዛ፣ አገሬ በእናትህ አባት ርስትና በአገር የለም ዋዛ፣ በአገር የለም ዋዛ፣ በአገር የለም ዋዛ። መገን የጅሩ ልጅ መገን የሰርጠሶስ መገን ልጅ ልጅ መገን የባይሞል ልጅ መገን ያረዳ ልጅ የድላሞ ግልገል አዳልዶባው ልቤ ውድማ የሚጣስሰው ዛሬ ሳላለና ተገ
ያው ተመልካቾቻችን የምጣዱን ሁኔታ ተመልክተናል። አሁን ደግሞ የምንመለከተው ጉልቻ፣ ከሰል ማንደጃ፣ ድስት ወይም ደግሞ እጣን ማጨሻ እንዲሁም ጀበናዎችም አሉን። እስቲ የእነዚህን ሁኔታዎች እንጠይቃቸው እስቲ የሚሰሩትን።
ይሄ ዶሮ መስሪያ 150።
150። ይሄ 150 ሰታቴ ወይስ ድስት?
ቦዳቦ ድስት ቦለዴ ማለት ነው።
ቦለዴ ድስት።
ድስት።
ስንት ዶሮ ይሰራል ይሄ? አንድ ዶሮ በስንት ኪሎ ሽንኩርት ይሰራል ይሄ?
4 ኪሎ።
4 ኪሎ ሽንኩርት አንድ ዶሮ ይሰራል ማለት ነው። እነዚህስ?
እነሱ የለድስት።
እሺ፣ አሁን ይሄ ድስት እንደዚህ ተብሎ ነው የሚገዛው። እንደዚህ ተብሎ የሚገዛበት ለምንድን ነው? በምን ይታወቃል? የሚሰማ የማይሰማ፣ ማገዶ የሚወስድ የማይወስድ የሚባለውን ለመለየት ማለት ነው።
የሚያውቁት ናቸው የሚገዙ። ያው እስከ ዛሬ የሚገዙ።
አሁን እኔ አላቅምና እኔ አሁን ስለ ድስት አላቅም። ያው በእኛ ጊዜ ብረት ድስት ነውና፣ ስለዚህ አሁን በዚህ ድስት ልገዛውት ነው ድስት። ስለዚህ ማገዶ የማትወስደውን ቀልጠፍ ያለችውን ምርጧን ድስት እርሶ ይምረጡልኝ።
ከበደብሽ።
እሺ፣ አሁን ይሄ ድስት ስንት ነው? 50 ብር። አስተያየት አያደርጉልኝም? እንደዚሁ ነው ዋጋው። እሺ፣ ይሄ ድስት አሁን በከሰል መስራት እችላለሁ ወይስ ኩሽና ገብቼ ነው መስራት ያለብኝ?
በከሰል የሚሰራ።
በከሰል። ያው ተመልካቾቻችን ድስቱ ከነ ጉልቻውና ከነ ከሰል ማንደጃው ነው ያለው። እንዲህ አድርገን ነው አሉ እናቶች ስንጠይቃቸው። እንግዲህ አንደኛውን ድስት እዚህ ጋር፣ አንደኛውን ድስት እዚህ ጋር እንጣድና እንዲህ ነው የሚሰራው። እንግዲህ አንዱን በጉልቻ አንዱን በከሰል ማንደጃ ብረት ድስት ወደዛ ብለናል ማለት ነው ከዚህ በኋላ አይደል? እሺ። ስለዚህ አሁን እዚህ ጋር ደግሞ ለየት ያለ ነገር እያየሁ ነው። ይሄ ምንድን ነው? ይሄ ተመልካቾቻችን እንደምትመለከቱት በር አለው የራሱ፣ በዚህ መስኮት አለው። እንግዲህ የተሰራው ተሸክላ ነው አይደል? ስለዚህ አሁን በዚህ ምንድን ነው የሚሰራው?
ወጥ ይሰራል በእንጨት ማለት ነው።
ይሄ ማለት እንደ ምድጃ ነው የምንጠቀምበት፣ እዚህ ላይ እንደዚህ ጥደን። ስለዚህ በዚህ ጋር ማገዶ እንጠቀማለን። ይሄ ዘመናዊ ነው፣ ለየት ያለ ነው።
ከጀግኖች እናንተ ምጣኛላል
መገነ
ከጀግኖች እናንተ ምጣኛላል መች ይሆናል የእሳት ልጅ አመድ ሐሞተ ቁንጡክ እንደ ነበልባል እንደ ሳላንቃ የምንቀለቀል ዘሎ የገባ ጠላት ሲቀቀል ደመላሹ ነኝ አባቴን በቀላታ ወይ ዋው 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 ዋው!
መገን እጁን
ተመልካቾቻችን አሁን ያለነው ሰበስተራ ወይም ደግሞ ስፌት ተራ የሚባለው አካባቢ ነው። እናት ይሄ ምን ይባላል?
ስንደዶ።
ስንደዶ ለምንድን ነው፣ ምንድን ነው የሚያገለግለው ወይም ደግሞ ምንድን ነው ጥቅሙ?
ይሄ ያው ለሌማት ለአገልግል።
ይሄ ይሰነጠቃል። እስኪ ያው ልሰንጥቀው።
አርሶ ነው። አርሶ ነው።
አሁን እንደዚህ እንዳለ አይሰነጠቅም። ስለዚህ ይሄ ግዴታ ውሃ መራስ አለበት። እስቲ አሰነጣጠቁ እንዴት ነው የሚሰነጠቀው? አሁን ለምሳሌ ውሃ ርሷል ብለን ብንይዝ ከዛ በኋላ እንዴት ነው የምንሰነጥቀው? ከዚህ ነው የምንጀምረው? ከዚህ ነው የምንጀምረው። ከዚህ። ስለዚህ የራሱ አናትና ግርጌ ያለው ማለት ነው። ከዚህ ወደዚህ እንዲህ እንደዚህ ይሰነጠቃል። አይ ይሰባበራል። ያው ተመልካቾቻችን ስላራሰ ስንደዶውን መሰንጠቅ አልቻልንም። እና እነዚህ ሌማት ወይም ደግሞ ይሄ ወስከንባ አይደል የሚባለው? ይሄኛው ሌማት ነው፣ ሌማት ነው። ይሄኛው ወስከንባ ነው። ይሄ አገልግሎቱ ምንድን ነው?
መሳቢያ ማንፈሻ፣ መሳቢያ ማንፈሻ።
መሳቢያ ስትይ?
እንጀራ መሳቢያ ነው ማለት ነው።
እንጀራ ይላችሁ ተመልካቾቻችን፣ በዚህ ነው እንግዲህ በገዛ ነው ምጣድ አስፍተን የምንስበው በዚህ ነው። ዛሬ የቤት እቃችንን እያሟላን ያለ ነው። እቃችንን አሟልተናል። ስለዚህ ይሄን ልውሰደው ወይ እንግዲህ ስጭኝ እንደዚህ አድርጌ ከነ መሳቢያው ማለት ነው። አዎ ለዛሬ እንቅብ አያስፈልገኝም። ሰፌድና ሌማት ነበር የጎደለኝ። ስለዚህ ቀጣይ ደግሞ ይሄን ስንደዶውን አርሰሽ ስፌት ሰፍተሽ ሌላ ስራ እንትን ብለሽ በሌላ ጊዜ እንገናኛለን ማለት ነው። ተመልካቾቻችን የቤት እቃችንን አሟልተናል። እንግዲህ ወደ ቤት።
ከጀግኖች እናንተ ምጣኛላል
መገነ
ከጀግኖች እናንተ ምጣኛላል መች ይሆናል የእሳት ልጅ አመድ።
መገን
ቻችን ያው በኩባያም ማለት ያው በጅሁር ንዑስ ወረዳ ላይ በመሀል ወይም በችርቻሮ የሚሸጥበትን ቦታ አይተን አሁን ደግሞ በሚዛን የሚሸጥበት አካባቢ ላይ ነው የምንገኘው። ይህ እንደምትመለከቱት ማሾ ይባላል። አብዛኛውን ጊዜ ለፋብሪካ የሚውል እህል ነው፣ ግን ለንፍሮም ለወጥም የሚጠቀምበት አለ እንደ ባህል ማለት ነው። እዚህ ጋር ስንመጣ ነጭ ጤፍ ነው። ያው በሞረትና ጅሩ ገበሬ ተመርቶ እንዲህ ምር ብሎ ይህ ነጭ ጤፍ ነው። እንዲህ የምትመለከቱት አብዛኛው ጤፍ ነው። ያው አብዛኛው ነጭ ጤፍ ነው እንደዚህ የምትመለከቱት። በዚህኛው በቀኝ በኩል ደግሞ እንደምትመለከቱት ስንዴ ነው ያለው። በጣም የሚያምር ጽድት ያለ በጣም የሚገርም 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 እህል ነው ያለው። በዚህ በኩል ደግሞ ያለው አብዛኛው ጤፍ ነው። ያው ሞረትና ጅሩ የሚታወቅበት በእርሻ ነው። የገበሬው ውጤት ነው የምትመለከቱት ጤፍ፣ ስንዴው። ያው ሞረትና ጅሩ በእህል ብቻ ሳይሆን በድልብም በሎሚም በምስርም ይታወቃል ማለት ነው። ያው ዛሬ ያገኘነው በዚህ በኩል የባቄላ አለን፣ አተር አለ፣ ጥቁር ጤፍ። አብዛኛው የገበሬዎቻችን ልፋት የአርሶ አደሮቻችን ውጤት ነው ማለት ነው። ይህ በምንመለከተው ገበያ በሳምንት ከ7,000 ኩንታል በላይ ኤክስፖርት ያደርጋሉ ወይም ደግሞ ወደ ሌላ ከተማ ይልካሉ ማለት ነው። በጣም የምትመለከቷት አነስ ያለች ከተማ ንዑስ ወረዳ ናት። ነገር ግን ከ7,000 በላይ ኩንታል በሳምንት ገበያ ወይም ደግሞ ቅዳሜ፣ ማክሰኞና ሐሙስ የሚሰማራ ወይም ደግሞ የሚወጣ ነው ማለት ነው። ያው ክብር ለአርሶ አደሮቻችን ለሞረትና ጅሩ ገበሬዎች እያልኩኝ እስካሁን ስለ ጅሁር ንዑስ ወረዳ የገበያ ሁኔታ ሳስጎበኛችሁ ወይም ሳሳያችሁ የነበርኩት ስሜ ድምፃዊት ብርቱካን እሸቱ እባላለሁ። የዛሬው የጅሁር ንዑስ ወረዳ ላይ ተገኝተን ያደረግነው የገበያ ጉብኝት እዚህ ላይ ያበቃል። አብራችሁን ስለነበራችሁ ከልብ እያመሰገንኩኝ ሰላም ነው።
ተመልካቾቻችን ከዳንኪራ የጉብኝት ፕሮግራማችን ተመልሰናል። ቆንጆ ቆይታ እንደነበራችሁ አልጠራጠርም። ጅሁር እንገናኝ ገበያ ብለሽ አንድ ያልጠገብኩሽም ደግሜ ልይሽ። እንግዲህ ገበያ ለአንድ ሀገር ወሳኝ ነገር ነው። ከተለያየ ቦታ የሚመጡ የተለያየ ባህል፣ የተለያየ ወግ ያላቸው ሰዎች፣ የተለያየ አለባበስ፣ የተለያየ ቋንቋ ያላቸው ሰዎች እንግዲህ የሚገናኙበት ነው፣ መገለጫም ነው። ከዛ ደግሞ እንግዲህ እንደ አሰሟችሁ ግጥም የተነፋፈቁ ፍቅረኛሞች የሚገናኙበት እንደ አንድ መገናኛ ቦታ ነው፣ ዘመድ የሚገናኝበት ቦታ ነው እና ቆንጆ ቆይታ እንደነበራችሁ የእውነት አልጠራጠርም። አሁን ደግሞ የዳንኪራ የውዝዋዜ ሰዓታችን ላይ ነው የምንገኘው። በዳንኪራ የውዝዋዜ ሰዓታችን ቀደም ሲል እንደነገርኳችሁ ሰሜን ሸዋ አካባቢ እንግዲህ በባህላዊ ውዝዋዜያቸው በባህላዊ ጭፈራቸው በደንብ ይታወቃሉና የቅርስ ጥበቃና ባህል ጥናት ባለሙያ የሆነው መለሰ ኪዳኔ ደግሞ ቆንጆ ዝግጅት አዘጋጅቶላችኋል። እዛ አካባቢ የሚጨፈሩ ጭፈራዎችን ሊያለማምደን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ።
ዳንኪራ የት ነው ያለው? ጅሁር ነው ያለው። እጅሽ ይባረክ። ሞተር ነው እናት አለም። አይናማ እንጀምራለን። ያናሽ አይናማ ነው ትቀለስ አድርገህ ተቀበለኝማ። ምን ሐሞተ ቁንጡ ክንደ ነበልባል የሚገርም የጉሮሮ ጥንድ ጥንድ ሆነው የእግር ምት አለ ከእጅ ጋር አብሮ ደመላሽ ነኝ አባቴን በቀላጫ ሲደክመኝ አርፋለሁ ከጉፈሬው ጥላ።
ይደማል ወይ? ይዞ ማማ እሄድ በንፉቅቄ።
ይብራነ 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 ይብራ ይብራነ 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 ይብራ እንደ መስከረም ወፍ በራሽ እንደ ሞራ ነይ ብራ ነይ ብራ ነይ ብራ ነይ ብራ ነይ ብራ ነይ ብራ እንደ መስከረም ወፍ በራሽ እንደ ሞራ ነይ ብራ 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 እንደ መስከረም ወፍ በራሽ እንደ ሞራ ነይ ብራ ነይ ብራ። ሰላም የተከበራችሁ ቤተሰቦቻችን፣ የዳንኪራ ሰዓታችን ደርሷል። ዳንኪራ ከአዲስ አበባ 214 ኪሎ ሜትር ተጉዘን በሞረትና ጅሩ ወረዳ በጅሁር ንዑስ ወረዳ ጅሁር ከተማ እንገኛለን። ዛሬ የማህበረሰቡን ባህላዊ ትውፊታዊ አጨዋወት፣ ዘፈን፣ ጭፈራ፣ እስክስታውን በደንብ እናየዋለን። ትዳኛላችሁ። ፕሮግራሙ እጅግ ያማረ እንደሚሆን አልጠራጠርም። ምክንያቱ ዳንኪራ የት ነው ያለው? ጅሁር ነው ያለው። እኔም ፕሮግራሙን የምመራላችሁ መለሰ ኪዳኔ እባላለሁ። ከዚሁ ከሞረትና ጅሩ ተወላጅ ከመቀሌ ዩኒቨርሲቲ የቅርስ ጥበቃና ባህል ጥናት ባለሙያ ነኝ። የምሰራውን በዚህ ዙሪያ ነው። አብራችሁን እስከ መጨረሻው እንድትሆኑ የአክብሮት ግብዣችን ነው። አሁን ወዴት? ወደ ዳንኪራ ወስዳችኋለሁ። የትም እንዳትሄዱ። ፕሮግራሙ እጅግ ያማረ አጓጊ እምር ድምቅ ያለ እንደሚሆን አልጠራጠርም። ምክንያቱም አዘጋጁ ጅሁር ነው ብለናል። ለማንኛውም እስኪ እዛው እንገናኛለን። አመሰግናለሁኝ።
ሴቶችና ወንዶች ቀጠሮ ይዘበታል። እሷ ደግሞ እና
ደማም አልበላም ሙያው።
እሱ ምን አለ? ምን አለች? ቀጣዩ የሚሆነው እንግዲህ ሆታ ነው። ሰላም ቤተሰቦች፣ በድጋሚ ተገናኝተናል። ምክንያቱም ዳንኪራ ነው፣ ዳንኪራ ሊጀምር ነው። ቅድም እንደነገርኳችሁ ይኸው እንደምታያቸው አምሮባቸዋል። በቆላውም በደጋውም እዚሁ ተገናኝተናል። የምንገናኘው ደግሞ ጅሁር ንዑስ ወረዳ ነው። ስለዚህ እዚህ ጅሁር ላይ የሚገርም ባህል አለ። አልነገርኳችሁም? ቅድም ነግሬያችኋለሁ። ስለዚህ እንጀምረዋለን። ግን እስኪ እኔ ምን ልሁን? ፊት አውራሪ ልሁን። ምክንያቱም ልጀምረው ነው። ይስማማል አለ። በጣም ጥሩ። ለማንኛውም ይጀመራል። ዝግጁ ናችሁ ሁላችሁም? መቼም አታሳፍሩኝም። ስለዚህ እንቀበላለን። አይናማ የሚለውን ነው የምንጫወተው አሁን ማለት ነው። ሁላችንም ለመቀበል ዝግጁ ነን። እንግዶቻችንም እያዩ ነው፣ የጠበቁ ነው። ዋራራራራራ ጠላ እስኪ አምጪ ቆይ በእናትሽ እናቴ፣ ወይ እጅሽ ይባረክ። ይሄንን የጠመቀች የጅሁር እመቤት በጣም ጥሩ የሚገርም ጠላ ነው። ታዲያማ ሞተር ነው እናት አለም። እንግዲህ እንጀምራለን። አይናማ እንጀምራለን። ከዛ አይናማው ልክ በመሃል ሲመለስ ያህም ነው። ያህም የምንለው ምናልባት ሌላ ቦታ ይሄው ራሱን ቻለ የፉከራ የቀረርቶ አካል ያህም የምንለው ነገር ግን ዜማ አለው፣ የራሱ ዜማ አለው፣ የራሱ የሆነ አጨፋፈር አለው። የምንጨፍረው ዝም ብለን አይደለም። ፕሮግራም ሲኖር አሊያም ደግሞ ጀግኖቻችን ከድል ሲመለሱ ግዳጅ ሲያስረክቡ ይህን ጨዋታ ይጨፍሩታል። በድሮ ሰዓት በአባቶቻችን ጊዜ ማለት ነው። እኛም የአባቶቻችንን ባህል ትውፊት ወርሰን ይሄው ለትውልድ ልናስተላልፍ ዛሬ ጅሁር ተገኝተናል። ጅሁር እንዴት ነሽ አይናማ ነው። እናንተዮ አይናማ ሰው ገላን እጇ ሁሉ ደም ነው። እንዴት ነሽ አይናማ? ጓዶቼ እሷን አፈርሳታን የሚያወጣው ማን ነው? መገን የጅሩ ልጅ እንዴት ነሽ አይናማ?
አይናማ ለዜማ የተመረጠች፣ ብዙዎች የሚወዷት፣ የሚመኟት፣ የሚዋደቁላት የዘፋኞች ወይም የታዳሚያን የምናብ ገጸ ባህሪ ነች። በዚህ መሰረት ውበትን በማድነቅ ሰዎች የውስጥ ፍላጎታቸውን ለማንጸባረቅ አይናማ የማነሽ አይናማ እያሉ ያዜማሉ። በአይናማ ዘፈናችን መነሻው በውበት አድናቆት፣ በፍቅር መሸነፍን፣ ስሜትን ማንጸባረቅ ቢሆንም በዚህ ትውፊታዊ ዘፈን ላይ ስለ ሀገር፣ ስለ ጀግኖችና ስለ ደጋግ ሰዎች ሙገሳና ውደሳ ይቀርብበታል።
ጓዶቼ መቼም የጅሁር ሰው ያምራል ጨዋታው። እንዴት ነሽ እንዴት ነሽ አይናማ? እናንተዬ ሀገራችን ጅሩ ነው መልሶ ሀገራችን። እንዴት ነሽ እንዴት ነሽ አይናማ?
አይናማ የተዘፈነ ያህም የተሰኘ ጭፈራ ይጨፈራል። ጭፈራውን ጥንድ ጥንድ የሆኑ ወንዶች ብቻ ይጨፍሩታል። ጭፈራውን የሚጨፍሩ ሁለት ተጋጣሚዎች በድምፅ አወጣጣቸው ይሁን በሰውነት እንቅስቃሴያቸው አቻ መሆን አለባቸው። ይህ ካልሆነ ጭፈራው አይደምቅም። ስለዚህ መጀመሪያ ሊጨፍር የተነሳው ሰው ለታዳሚያኑ ድምፁን ማሰማት አለበት። በዚህን ጊዜ አጋጣሚ ይወጣና አብሮት ይጨፍራል ማለት ነው።
ናይ ነው ደሞ ናይ ደሞ ነይ ደሞ ናይ ደሞ ነይ ደሞ ነይ ደሞ ነይ ደሞ ነይ ደሞ ነይ። ተቀበለኝማ።
መገን የጅሩ ልጅ አይጠጣም ቀራሪ።
ይዞ።
መገን የጅሩ ልጅ አይጠጣም ቀራሪ።
ቶሎ ቶሎ ብለሽ ጠጅሽን አጣሪ።
እንደምታዩት ጭፈራውም ይማርካል፣ ያምራል፣ ይደምቃል ማለት ነው። የህም ጭፈራ ወኔ በተሞላበት ፉከራና ቀረርቶ በሚመስል የእጅ ጭብጨባ ከእግር ምት ጋር በማቀናጀት ለማመን በሚደንቅ የጉሮሮ ድምፅ ታጅቦ ደስታ የተሞላበት የጨዋታ ድባብ በመፍጠር የአካባቢው ማህበረሰብ እንደ መዝናኛ የሚጠቀሙበት የጭፈራ ስልት ነው። ጭፈራው በሰርግ፣ በበዓላት፣ በክርስትናና በደቦ ስራ እንዲሁም በሌሎች ማህበራዊ ሁኔታዎች የሚዘወተር
አስማማው ይሄ ነው። መታው።
ነው ጅሮ የምርጥ ዘር አገር የማኛው መብቀያ የገበሬው ቆንጆ። ያሞነ በልጅነት ያመን በልጅነት ዘንጋዳም በልሺ ሞት አይቀርምና መገን የጅሩ ቢሸሽም ባይሸሽ። ጅሩ ስንዴ ሞልቶ በጓያ ቆርቤ አሽመደመዳለሁ አልሄድ እንደ ልቤ። በለው በለው በለውና አስኪደው በዋንዛ፣ በለው በለውና አስኪደው በዋንዛ። አገሬ በእናት አባት ርስትና በአገር የለም ዋዛ፣ በአገር የለም ዋዛ፣ በአገር የለም ዋዛ። መገን የጅሩ ልጅ መገን የሰርጠ ሶስ መገን ልጅ ልጅ መገን የባይሞል ልጅ መገን ያረዳ ልጅ የዲላሞ ግልገል አደል ዶባው ልቤ ውድማ የሚጣስሰው ዛሬ ሳላለና ተገዛ ለአንድ ሰው፣ ተገዛ ለአንድ ሰው። አንበሳ ጋማውን ቢያኩት ይደማል ወይ? አንበሳ ጋማውን፣ አንበሳ ጋማውን ቢያኩት ይደማል ወይ? ወንድ ልጅ ታልከፋው አገር ይለቃል ወይ? አቶ መገን፣ አቶ መገን፣ አቶ መገን፣ ኧረ ጅሩ፣ ኧረ ጅሩ ማኛው የምርጥ ዘር አገር የወንዶቹን አገር፣ ኧረ መገን ሰርጠ ሶሶች፣ መገን ሰርጠ ሶሶች። የሙሉጌታ ሀገር የነ በላይ ሀገር የነ ምንኮንትና እንዲፍራን ሀገር የነ በለጠ ሀገር የነ ወርቁ ጎርፎ። እሺ። ኧረ ደግሞ
ያህም ነው ሐሞተ ቁንጡ ክንደ ነበልባል የሚገርም የጉሮሮ። ለማንኛውም ያህም ማለት ይሄ ነው። ያህም ማለት በጅሁር ባህል ሁለት ወንዶች ወጣትም አዋቂም የሚችል ሰው ማንኛውም አይገደም። ጥንድ ጥንድ ሆነው የሚጨፍሩት የጭፈራ አይነት ነው። በጭፈራው ላይ ያያችሁት ምን አለ? የእግር ምት አለ። ከምን ጋር? ከእጅ ጋር፣ ከእጅ ጋር አብሮ። ከዛስ ትከሻ አለ፣ ይመታል አብሮ። ምክንያቱም ሞራል ነው አይደል እንዴ? ወኔ። በጣም ጥሩ። ስለዚህ ያህም በዚህ መልኩ ገና ይቀጥላል። በእርግጥ ይሄ የመጀመሪያው ነው። እኔ እንደምታዩኝ ይሄው እንግዲህ የቆላው ማህበረሰብ ወክዬ ሽክ ብያለሁ። እዚህ ጋር ደግሞ የምታዩት በሙሉ የደጋውም የቆላውም ስብጥር ነው። ምክንያቱም ጅሁር ቆላውም ደጋውም እኩል አብሮ የሚኖርበት ስለሆነ ማለት ነው። ለማንኛውም እንዴት ነው? ይመቻል? አሪፍ ነው። ምክንያቱም አሪፍ እንደሚሆን መጀመሪያም ነግራችሁ ነበረ። አሁንም ይቀጥላል። ያህም ነው ሐሞተ ቁንጡ ክንደ ነበልባል የሚገርም የጉሮሮ ወጣት የነብር ጣት እንዴት ነው? ያምርብናል። እንደኔ ነው ስም ይኸውልህ ሽክ ብሏል። በሀገረኛ ባህል በሀገረኛ ልብስ ማለት ነው። ይሄ እንደምታዩት ጸጉራቸውንም አካላቸውንም even ትጥቃቸውንም ምን ያደርጋሉ? ይዘጋጃሉ። ምክንያቱም ምንድን ነው? ጀግና ሁሌም ምንድን ነው? ዝግጁ ነው ማለት ነው። ስለዚህ አረ ተኳሽ ተኳሽ ተኳሽም አልጠላ አለች ዘፋኟ እኮ ናት። ልንገራቸው አይደለ? አረ ተኳሽ ተኳሽ ተኳሽም አልጠላ ሲደክመኝ አርፋለሁ ከጉፈሬው ጥላ። ይኸውልህ ጉፈሬ ማለት ይሄ ያህሙ ገና ነው። ፕሮግራሙ ምንድን ነው? ዳንኪራ ነው። እናመሰግናለን። ማንኛውም እንግዲህ የተከበራችሁ ቤተሰቦቻችን፣ ተመልካቾቻችን፣ አድማጮቻችን ይህ ፕሮግራም እንደቀጠለ ነው። እንዳልኳችሁ ፕሮግራሙ ዳንኪራ ነው። የምንገኘው ከአዲስ አበባ 214 ኪሎ ሜትር ተርቀን ሞረትና ጅሩ ንዑስ ወረዳ ጅሁር ነው የምንገኘው። ስለዚህ እስካሁን ስታዩት የነበረው የባህል ጨዋታ፣ የባህል አጨፋፈር አይናማና ያህም ይቀጥላል። እስካሁን ያየነው የደጋው ማህበረሰብ አጨፋፈር ነው። በእርግጥ አጨፋፈሩ አይለይም። ምናልባት የድምፅ አወጣጣቸው እና ወኔያቸው እንጂ ጭፈራው አንድ ነው። አለባበሳቸው ይለያያል። ቅድም እንደምታያቸው አለባበሳቸው እነሱ ብርዳማ ስለሆነ አካባቢው ብርዳማ ነው። በነገራችን ላይ በጣም ሁላችን የምናውቀው ነገር ነው። ቀዝቃዛ ነው። ስለዚህ እንደ ቆላው ሙቀት ስላልሆነ እግራቸውን መሸፈን ነበረባቸው፣ ሱሪ ለብሰዋል። ነገር ግን እዚህ አካባቢ ምን እንደሚታወቀው በቁምጣ በባህል ልብስ ነው የሚታወቀውና ስለዚህ እሱን እናስቃኛችኋለን አሁን ደግመን ማለት ነው። የሚነሱልን ይኸው ከዚሁ ያሉት ከወጣቶቹ ጭፈራ ያሳዩናል ማለት ነው። ስለዚህ እኔው በዚሁ ፕሮግራምን ወደ ማን አሸጋግራለሁ? ወደ አይናማ አውራጁ እንሄዳለን ማለት ነው።
አይናማ የማነሽ የማነሽ መገን የጅሩ ልጅ እንዴት ነሽ አይናማ? አይናማ ማነሽ የማነሽ የማነሽ ዞማማ አይናማ እንደ ጤፍ አጨዳ ልሄድ በንፉቅቄ አይናማ ማነሽ ሳስታቅፉኝ እንደሁ ያንን የጅሩ ልጅ ማኛ የበላውን ሸግዬን በጨርቄ አማ ማነሽ ማነሽ የማነህ አይናማ ስጡኝ ደመላሽን ስጡኝ ምንሽሬን ለካታ ቤልጅጌን ስጡኝ ክናሽንም ደግሞ ስራይፈር ናማ ማነሽ አይናማ ማነሽ አይናማ ሲለየኝ አልወድም መገን የጅሩ ልጅ
ዲያበል
ደም ተደረቀ ነው የሚደርሰው ወንድም የሚደርሰው ወንድም።
ልክ ነው።
ማነሽ ማነሽ የማነሽ አይናማ ተኩሰው ላይ መቱ መገን የጅሩ ልጅ መገን የጠንበላ መገን ያርስ ግልገል መገን የጅሩ ልጅ ተኩሰው ላይ መቱ መተው ላይ ደሙ እስኪ ተመልከቱት እነኛን እርጉሞች ጸውን ሲያበረቱ። አይናማ ማነሽ ማነህ የማነህ አይናማ የማነህ አዳል ወባው ልቤ ውድማ የሚጣስሰው ውድማ የሚጣስሰው ማነህ ማነህ አይናማ ማነሽ ማነሽ የማነሽ ዞማማ ልቤን መልሽልኝ አንቺ ጅሩ ቆንጆ ልብሽ ይበቃሻል። እናማ ልቤን መልሽልኝ አንቺ ልጅ ተይ ልሁን ጤነኛ። ምን ያደርግልሻል አንቺ ጅሩ ቆንጆ ልበ በሽተኛ።
አይናማ የዘፈን ስልት ቀደም ብለን እንደገለጽነው ሰዎች የየራሳቸውን ስሜት የሚያንጸባርቁበት፣ እርስ በርስ የሚሞጋገሱበት፣ የሀገር ባለውለታዎች የሚታወሱበት፣ ጎበዝ ገበሬ የሚመሰገንበት፣ ዘመንና ወቅቶች የሚንጸባረቁበት፣ ታሪክና ታሪክ ሰሪ ሰዎች የሚታወሱበት፣ በጅሁርና አካባቢው ትልቅ ስፍራ የሚሰጠው ትውፊታዊ ዘፈን ነው።
ይሰብራል መገን የጅሩ ልጅ እንኳን ክላሻችን
እንኳን ጥይታችን ነው።
እንኳን ጥይታችን እንኳን ጥይታችን። እንዴት ነሽ አይናማ? አይናማ የሰው ገላጇ ሁሉ ደም ነው። የእሷን አፈር ሳታ የሚያወጣው ማን ነው? የሚያወጣው ማን ነው?
ገርፋለሁ እንግዲህ።
ኧረ በለው በለውና ሳጣው መድረሻ፣ በለው በለውና ሳጣው መድረሻ፣ ያስኩት የሲሉ ነው የሚነክሰው ውሻ። በለው በለው በለው።
ከጀግኖች እናት ያምጣኛላል።
መገን
ከጀግኖች እናት ያምጣኛላል።
መገን
መች ይሆናል የእሳት ልጅ አመድ ሐሞተ ቁንጡክ እንደ ነበልባል እንደ ሳላንቃ የምንቀለቀል ዘሎ የገባ ጠላት ሲቀቀል ደመላሽ ሆነኛ አባት የመቀላታ ወይ
እጁን
አይናማ ወደ ያህም ጭፈራ የመግቢያ ዘፈን ነው። ልክ ዜመኛው ዜማውን ቀልብሶ ማስጨፈሪያውን ሲያዜም ልቡ ያበጠ፣ ስሜቱ የሸነጠው፣ ወኔው የገነፈለ ብድግ ብሎ ከሰዎች መካከል አጣማጁን ፍለጋ ድምፁን ከፍ አድርጎ ይጨፍራል። በዚህም ጊዜ እንደሱ የሸነጠው እንዲወጣ ከታዳሚው በደንብ ግረፈው፣ አይዞ ግረፈው የሚል ሞራል መሰል መልእክት ይሰማል። በያህም ጭፈራ ፉከራ የሚጠበቅና የሚወደድ ነው። ለአብነትም ማረስ ነው እንጂ እጅ እስኪቆስል ስርቆሽ ምንድነው ውሻ ይመስል፣ በከሳ በሬ ጎድኑ በታየ እግርጌ ጠምዶን ራስጌ ታየ፣ በሬው ሲራመድ እንደ ሮቢላ አዣራው ሲጮህ እንደ መኪና ወንዱ ገበሬው መጣያውና እየተባለ ይፎክራል።
መገን የጅሩ ልጅ፣ መገን የጠንበላ፣ መገን ያርስ ግልገል።
አይዞህ።
ብዙ ነው መዘዙ፣ ብዙ ነው መዘዙ፣ ብዙ ነው መዘዙ፣ ብዙ ነው መዘዙ። አትነካኩን፣ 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 አይነካኩን። ለምን ይነኩናል? እንኳን ተነካክተን ቁንጫው በልቶናል።
ሳይ ሳይ ሄደ ነው ባሬ። ሳይ።
ከሴቶቹ ምንወናፈል።
ሄኖካ። አሁን እንግዲህ የተከበራችሁ ቤተሰቦቻችን፣ አድማጮቻችን፣
ከሴቶቹ ምንወናፈል በአንድ በሬ ታርሶ አይቀናም አገር።
ከበሮ ይመታል። ከበሮ የታለ? ከበሮ።
የዋጅሩ ሜዳ ገባ ብለሽ
ገባ ብለሽ ወድቀሽ ትቀሪያለሽ ተናካሰስሽ በለው።
ወድቀሽ ትቀሪያለሽ ከነመጋዣሽ።
አይዞህ ያዝ፣ ይህን ድባብ ያዝ፣ ነግራችሁ ነው።
ከነመጋዣሽ። ነይዞሜ ነይዞሜ ነይዞሜ።
ክቡራትና ክቡራን ተመልካቾቻችን፣ የክፍል 1 በሰሜን ሸዋ ዞን ሞረትና ጅሩ ጅሁርና አካባቢው የነበረን ቆይታ ይህን ይመስላል። በክፍል 2 ተመልሰን እንገናኛለን። እስከ ሳምንት ቸር እንሰንብት። አመሰግናለሁ።
እንደ ጅሩ ማኛ የተውረገ
ያህም ነው ሐሞተ ቁንጡክ እንደነበልባል የሚገርም የጉሮሮ
መገነ
ከጀግኖች እናት
መገን
መች ይሆናል የእሳት ልጅ አመድ ሐሞተ ቁንጡክ እንደነበልባል እንደ ሳላንቃ የምንቀለቀል።
ተመልካቾቻችን፣ ከመለሰ ጋር እንግዲህ በዳንኪራ ውዝዋዜ ቆንጆ ቆይታ እንደነበራችሁ ተስፋ አረጋለሁኝ። አሁንም አላለቀም፣ ሳምንት የምንመለስበት ይሆናል። ጅሁር ያደረግነው የጉብኝት ፕሮግራምም አላለቀም። በክፍል 2 ሳምንት እንመለሳለን። ለዛሬ ግን እዚህ ላይ ጨርሰናል ማለት ነው። አብሬያችሁ የነበርኩት ራሄል ፈቃዴ ነበርኩኝ። ፕሮግራማችን እንግዲህ በተለያየ አማራጭ ወደ እናንተ ይደርሳል። አንደኛው አማራጫችን አባይ ቴሌቪዥን ነው። ከዛ ባለፈ ካለፋችሁ ወይም ደግሞ መድገም ከፈለጋችሁ ሀገርኛ ዳንኪራ የሚል የዩቲዩብ ቻናል አለ። Subscribe አድርጉ፣ የእኛ ቤተሰብ መሆን ትችላላችሁ። የዛሬው ይህንን ይመስል ነበር። ሰላም በያላችሁበት ይሁን።